ዓለማችን እስከ ዛሬ እጅግ በጣም ለማመን የሚከብድ፣ በሰው ልጅ ታሪክ ውስጥ ጥቁር ጠባሳ የሆነ ክስተትን አሳልፋለች። በሀገራችን አባባል የጊዜ እንጂ የሰው ጌታ የለም ይባል የለ? በጊዜ የማይሰፈር የማይለካ የለም። የሆነ ወቅት ተሳዳጅ የሆነው በጊዜው አሳዳጅ ይሆናል። የሆነ ጊዜ የተረሳው በጊዜው ይታወሳል። የሆነ ጊዜ ኃይለኛ፣ ብርቱና ተፈሪ የሆነው ጊዜው ሲደርስ ግርማው ቀንሶ ኃይሉም ይዳከማል። ይህ በዓለማችን ገጽ ላይ የተመለከትነው ሀቅ ነው። ከሁለተኛው የዓለም ጦርነት በፊት በታሪክ አይረሴ ከነበሩ ስርዓቶች መካከል የጀርመኑ ናዚ ስርዓት አንዱ ነው። ይህ ስርዓት በአዶልፍ ሂትለር እየተመራ ለዓለም በተለይም ደግሞ ለአውሮፓ ፈተና ሆኖ ነበር። ይህ ወቅት ምናልባትም የጀርመን የኃያልነት ዘመን ነው ቢባል ማጋነን አይሆንም። በተለይ የአይሁድ ማህበረሰብ ከፍተኛ ስቃይና ፈተና ያሳለፉበት ተብሎ በድርሳናት ተመዝግቧል። ለ6 ሚሊዮን አይሁድ መጨፍጨፍ እንዲሁም በየማጎሪያ ካምፖቹ ለደረሰው ሰቆቃ ምክንያት የናዚ ስርዓት ይሁን እንጂ ሆሎኮስት ተብሎ ዛሬም ድረስ ለሚታወሰው ድርጊት ዋነኛ አስፈጻሚና አቀነባባሪ የናዚ ባለስልጣን መኮንኖችና አዳሪ ወታደሮች ናቸው። ላብነት ያህልም አዶልፍ ኤክማን፣ ኸርበርት ኩከርስ እንዲሁም ሌሎችም በሰፈሩት ቁና መሰፈር አይቀርም እንዲሉ ለፈጸሙት አሰቃቂ ድርጊት በምላሹ በከባዱ ተቀብለዋል። በተለይም አዶልፍ ኤክማን በሁለተኛው የዓለም ጦርነት ወቅት በትምክህት የተሞሉ የጀርመን ናዚዎች በዘረኝነት መንፈስ ታውረው በጀመሩት እስራኤላውያንን ከምድረ ገጽ የማጥፋትና የመግደሉን ዘመቻ በመሪነት አስተባብሯል። ይህ ሰው በመራው በዚያ አሰቃቂ ዘመቻ ከ6 ሚሊዮን በላይ ንጹሐን እስራኤላውያን በእሳት ተማግደዋል። ሰውየው የጦር መሪ ብቻ አልነበረም። በጀርመን ውስጥ ከነበሩ አትክልት አምራች ግለሰቦች ውስጥም አንዱ ነበር። ዳሩ ግን ሰውየው ከቤቱ ጀርባ የሚያለማቸው ለዓይን የሚያሳሱ አታክልቶች በጥራት ደረጃቸው ጀርመን ውስጥ ተወዳዳሪ አልነበራቸውም። ይህ ግለሰብ በጀርመን የጦር መሐንዲሶች በተሰሩ ማጎሪያ ካምፖች ውስጥ በሺዎች የሚቆጠሩ እስራኤላውያን በአሰቃቂ ሁኔታ ከተገደሉ በኋላ የመቃብር መሬት እንዳያጣብቡ በሚል አስክሬናቸው በእሳት እንዲቃጠል ያደርጋል። የተቃጠለውን አጥንታቸውንም ማሽን ውስጥ አስገብቶ ይፈጭና እንደ ዱቄት ሆኖ መኪና ላይ ይጫናል። በቀጥታ ወደ አዶልፍ ኤክማን ቤት ይወሰድና ሰውየው በተከላቸው የጓሮ አትክልቶች ላይ በማዳበሪያ መልክ ይዘራል። አዶልፍ ኤክማን ጨካኙ ሰው በእስራኤላውያን አጥንት እጅግ የሚያምሩ አታክልቶችን ያመርታል። እንደ አውሮፓውያን አቆጣጠር በ1948 ከየአቅጣጫው ተሰባስበው ሀገራቸውን ዳግም የመሰረቱት እስራኤላውያን ግን ከዚህ ሁሉ ጭፍጨፋ በኋላ ዓለምን ያስደነቀ ተአምር ሰርተዋል። የሁለተኛው የዓለም ጦርነት ማብቃትን ተከትሎ ራሱን በመቀየር አርጀንቲና ውስጥ ተራ የቀን ሰራተኛ ሆኖ በመኖር ላይ የነበረው አዶልፍ ኤክማን ሞሳድ በተባለው የእስራኤላውያን የስለላ ድርጅት ታፈነ። የሞሳድ ጠላፊዎችም አሁንም ድረስ እንቆቅልሽ በሆነ መልኩ አዶልፍ ኤክማንን ከአርጀንቲና ምድር የአርጀንቲና መንግስት ሳያውቅ በራሳቸው አውሮፕላን ወደ አገራቸው ይዘውት በመብረር ዓለምን ጉድ አሰኝተዋል። በዚህ የተሳካ ኦፕሬሽንም የሞሳድ የስለላ ድርጅት አዶልፍ ኤክማንን ከአርጀንቲና በድብቅ በማምጣት በእስራኤል ፍርዱን እንዲቀበል አደረገ። በኋላም በተለይም አርጀንቲና ሉዓላዊ ድንበሬ ተጥሷል ብላ ዘራፍ አለች። ሌሎችም ሀገራት በተመሳሳይ የእስራኤልን ድርጊት አወገዙ። ከዚህ በኋላ ግን ሞሳድ ጥሩ ትምህርት የወሰደ ይመስላል። ዓለማችን በታሪኳ እንኳን ለሌላው ለመናገር ይቅርና ለራስም ደግሞ ለመስማት የሚዘገንኑ ግፎችን የሰሩ እጅግ በጣም አረመኔ ግለሰቦችን አስተናግዳለች። የጭካኔ አቻ የሆኑ በርካታ ግለሰቦች ተመላልሰውባታል። የሁሉም መጨረሻ ግን ዕድሜ ልክ ዘብጥያ መወርወር አሊያም የከፋ አሟሟት ነበር። ከእነዚህ ጨካኝ ሰዎች መካከል ላቲቪያዊው ፓይለት፣ በቅጽል ስሙ የሪጋው አራጅ እየተባለ የሚጠራው ኸርበርት ኩከርስ አንዱና ዋነኛው ነበር። ኸርበርት ኩከርስ የተወለደው እንደ አውሮፓውያን አቆጣጠር በ1900 በላቲቪያ ሊምፒጃል በምትባል ትንሽዬ መንደር ውስጥ ነው። የልጅነት ጊዜው እጅግ ውብና አስደሳች እንደነበር የታሪክ ማህደሩ ያስረዳል።
እንደ አውሮፓውያን አቆጣጠር በ1920ዎቹ መጨረሻ በአቪዬሽን ኢንዱስትሪ ውስጥ ተቀላቀለ። ከዛም በአውሮፕላን አብራሪነት መስራት ጀመረ። ረጅም ርቀት በማብረር፣ አውሮፕላኖችን በመጠገን ኋላም እስከ ማምረት ሁሉ ደርሶ ነበር ነው የሚባለው። በዚህም በትውልድ ሀገሩ ላቲቪያ የክብር ዋንጫና ብሔራዊ ጀግና የሚል ክብር እንዲደርብም አድርጎታል። ይህ ሁኔታ የቀጠለው ግን ሶቪየት ህብረት ላቲቪያን እስክትወር ጊዜ ድረስ ነው። እንደ አውሮፓውያን አቆጣጠር በ1940 የሶቪየት ህብረት ባልቲክ state የሚባለውን አካባቢ እንደተቆጣጠረች በተለይም በላቲቪያ አስከፊ ጊዜ መጣ። ላቲቪያውያንም ለነጻነታቸው በዱር በገደሉ መታገል ጀመሩ። ሶቪየት ህብረት የላቲቪያ ታጣቂዎችንም እየያዘች በግዞት ወደ ሳይቤሪያ ሁሉ ታግዝ ነበር። እንዲያውም እንደሚባለው 2% የሚሆነው የላቲቪያ ህዝብ በዚህ መንገድ እንዲገደልና ከአካባቢው እንዲጸዳ ሆኗል። እነ ኸርበርት ኩከርስ ግን ከፍተኛ ትግል ያደርጉ ነበር። እንደ አውሮፓውያን አቆጣጠር July 1941 የሶቪየት ህብረት ሰራዊት በናዚዎች አማካኝነት ከላቲቪያ ተጠራርጎ እንዲወጣ ተደረገ። በቀናት ውስጥም በላቲቪያ የሚገኙ ታጣቂዎችን ለመቆጣጠር አርጃ የሚባል የፖሊስ ሰራዊት አቋቋሙ። የዚህ ሰራዊት የበላይ አዛዥ ተደርጎ የተመረጠው ደግሞ ኸርበርት ኩከርስና ባልደረቦቹ ናቸው። ይህ አርጃ የተባለው ሰራዊት ምሕረት የለሽና ጨካኝ በሆኑ ሰዎች የተሞላ ነው። ከዛም በላቲቪያ የሚገኙ ከ30 ሺህ በላይ የአይሁድ ማህበረሰቦችን እንዲጨፈጨፉ ትልቅ እቅድ በመንደፍ ሚና የተጫወተው ይኸው ኸርበርት ኩከርስ ነው። በሁለተኛው የዓለም ጦርነት ጊዜ በራሱ እጅ ከገደላቸው አንድ ሕፃንና 500 አይሁዶች በተጨማሪ 30 ሺህ ለሚሆኑ በላቲቪያ ይኖሩ የነበሩ አይሁዶች ሲገደሉ ኩከርስ እጁ ነበረበት ይባላል። በእርግጥ አንዳንዶች ይህንን ቁጥር በጣም አንሷል፣ ያኔ በአርጃ ኮማንዶ ስር ሆነው የናዚን መንግስት በአይሁዶች ግድያ ሲተባበሩ የነበሩት ኩከርስና አጋሮቹ በላቲቪያ መንደሮችና ከተማዎች እያነፈነፉ የገደሏቸውና ያስገደሏቸው አይሁዶች ብዛት ከ60 ሺህ ቢበልጥ እንጂ አያንስም ይላሉ። ታዲያ ከጦርነቱ ማብቃት በኋላ ከእነርሱ በፊት የነበሩት የጦር ወንጀለኞች እንዳደረጉት ሁሉ ኩከርስና አጋሮቹ እንዳይጥ ተሽሎክልከው ደቡብ አሜሪካ ገቡ። ነገር ግን ኩከርስ ከአጋሮቹ በተቃራኒው እውነተኛ ማንነቱ እንደያዘ ብራዚል ደረሰ። አበው የሌባ ዓይነ ደረቅ መልሶ ልብ ያርቅ እንዲሉ ኩከርስ ጊዜ ሳያጠፋ እዚያው በብራዚል ሪዮ ዴ ጄኔሮ ውስጥ ወደሚገኝ የአይሁድ ማህበረሰብ ዘንድ በመሄድ እኔ ፖለቲከኛ ስደተኛ የሆንኩ የተገፋው አይሁዳዊ ነኝ። በጦርነቱ ጊዜም ላቲቪያ ሳለሁ አይሁዶች በጅምላ ሲጨፈጨፉ የቻልኩትን ያክል አይሁድ ለማትረፍ ሞክሬያለሁ። አባላችሁ ብታደርጉኝ ደስ ይለኛል በማለት አይኑን በጨው አጥቦ ጠየቃቸው። ኩክርስ የማኅበሩ አባል እንዲያደርጉት ደፋ ቀና በሚልበት ጊዜ በአውሮፓ የሚገኙ የአይሁድ ማኅበረሰቦች ከላቲቪያ የሸሹ የጦር ወንጀለኞችን ሲያስሱ ቆይተው ኩክርስ በሪዮ እንደሚገኝ ደረሱበት። ታዲያ በሪዮ ታየ የተባለው አራጁ ኩክርስ ነው ወይስ ሌላ የሚለውን ማጣራት ግን እጅግ አዝጋሚና አድካሚ ሂደትን ጠየቀ። በዚህ ሁሉ ጊዜ ግን ኩክርስ ስሙን በመገንባት ላይ ተጠምዶ ነበር። እንዳውም በሪዮ ውስጥ በጣም ተነባቢ በሆነ አንድ ጋዜጣ በሰጠው ቃለ ምልልስ የሰው ልጅ ተምሳሌት የሚባል ሙገሳን ሁሉ አገኘ። እንዲህ እንዲህ እያለ ኩክርስ ኑሮውን ከቤተሰቡ ጋር በሪዮ አደላደለ። ይሁን እንጂ ግመልን የሰረቀ ሌባ አጎንብሶ ቢሄድ እንኳን ከእይታ እንደማይሰወረው ሁሉ የማታ ማታ የኩክርስ እውነተኛ ማንነት በአንዳንድ ሰዎች መገለጡ የሚቀር ነገር አልሆነም። ይህኔ ታዲያ ቁጣቸው ጫፍ የደረሰ የአይሁድ ማኅበረሰቦች ኩክርስ ተላልፎ ይሰጠን፣ ለፍርድም ይቅረብ የሚል ዓላማ ይዘው ለተቃውሞ አደባባይ ወጡ። በእርግጥ ያደረጉት ጥረት በባለሥልጣናቱ ግዴለሽነት ቢከሽፍባቸውም ሀብት ንብረቱን አድቅቀው ቤተሰቡን ይዞ ከተማዋን ለቆ እንዲሄድ አስገደዱት። ይህ ክስተት ከ10 ዓመት በኋላ የእስራኤል መንግሥት ስለ ኩከርስ መረጃ እንዲደርሰው መልካም አጋጣሚ ሆነ። ኩከርስ ከሪዮ ዴ ጄኔሮ ሸሽቶ በሳኦ ፓውሎ አቅራቢያ አነስተኛ ጀልባዎችን እያከራየ እንደሚኖር ደረሱበት። ይህኔ የትም በምንም ሁኔታ በአይሁዶች ላይ የማይደራደረው የእስራኤል መንግስት ለ60 ሺህ አይሁዶች ሞት ተጠያቂ የሆነው ሰው በሞሳድ በኩል ለማደን መንቀሳቀስ ጀመረ። በእርግጥ መጀመሪያ ላይ አፍነው ወደ እስራኤል ሊያመጡት ታስበው የነበረ ቢሆንም የናዚውን ነፍሰ በላ አዶልፍ ኤክማንን እንደ አውሮፓውያን አቆጣጠር በ1960 ከአርጀንቲና ጠልፈው የወሰዱት ጊዜ የሀገራትን ሉዓላዊነት በመተላለፍ እስራኤል ተብጠልጥላ ነበርና ያንን ስህተት በብራዚል ለመድገም አልፈለጉም።
ስለዚህ ምንም አይነት ፍንጭ አሳይተው ወደ ጎረቤት ሀገር ኡራጓይ ወስዶ መግደል ያለ አማራጭ ቀረበ። እንደ አውሮፓውያን አቆጣጠር በመስከረም 1 1964 ጆሴፍ የሚባል አንድ የሞሳድ መኮንን ፈረንሳይ ውስጥ በሚገኝ አፓርትመንት ውስጥ አንቶን ከተባለ የ51 ዓመት ጎልማሳ ጋር ኩከርስን እንዴት እንደሚገሉት በሚስጥር ይነጋገሩ ነበር። ጆሴፍ የጅምላ ጭፍጨፋ በጊዜ ሊጠፋ የሚችል ወንጀል እንዳልሆነ ለዓለም ለማስታወስ ድራማዊ ተግባር ያስፈልጋል ሲል የጉዳዩን ክብደት ለአንቶን አስረዳው። ቀጠለናም ግድያው መፈጸም ያለበት ደግሞ በጎረቤት ሀገር ኡራጓይ ውስጥ እንጂ ብራዚል ውስጥ አይደለም አለው። ከዚህ በኋላ የኩከርስ ግድያ ከመፈጸሙ በፊት አንቶን ወደ ብራዚል ሄዶ እንዲሰልል ተወሰነ። ስለዚህ የመጀመሪያው ጉዳይ ለአንቶን አዲስ የሐሰት ማንነት ማዘጋጀት ነበር። ከሆላንድ ውጭ የሚሰራ አንድ አውስትራሊያዊ የሥራ ሰው መሆኑን የሚገልጹ ማስረጃዎች ሁሉ ተዘጋጁለት። ከ3 ቀናት በኋላ ደግሞ ወደ ሮተርዳም በመሄድ ባቡር ጣቢያ አካባቢ የሚገኝ አንድ ሆቴል ተከራየ። የባንክ book ም ከፈተ። የፖስታ ሳጥንም ተከራየ። ከብራዚል ቆንስላ የቪዛ መጠየቂያ ፎርም ተቀበለ። በብራዚል ቆንስላ አማካኝነት በቀረቡለት ዶክተር አማካኝነት ወደ ብራዚል ለመግባት የሚያበቃውን ክትባትም ተከተበ። የአይን ሐኪም ዘንድ ሄዶ ደግሞ መነጽር ለማግኘት እንዲመቸው በማሰብ ሆን ብሎ የአይን ምርመራውን ወደቀ። ሱፍ አሰፋ፣ business card አዘዘ። ጺሙንም ማሳደግ ጀመረ። በቀጣዩ ቀን ከሳምንት በኋላ ከፓሪስ ወደ ሪዮ ዲ ጄኔሮ ለመብረር የሚያስችለውን የአውሮፕላን ትኬት ቆረጠ። Business card ኦቹን አስተካክሎ ወደ ልብስ ቤት በመሄድ ሱፉን በልኩ እንዲሆን አድርጎ አሰፋውና ትንሽዬ የጉዞ ሻንጣ ገዝቶ ወደ ክፍሉ ተመለሰ። ከሰዓቱን ደግሞ አዲሱን የቡድኑን አባል ለመተዋወቅ በባቡር ተሳፍሮ ወደ ፓሪስ ተመለሰ። እስከ ሳምንቱ መጨረሻ ስለ ተልኳቸው ሲወያዩ ሰንብተው አንቶን ሪዮ ዲ ጄኔሮ ውስጥ የሚቆይበትን ሆቴል ተደዋውለው አስተካከሉ። ወደ ብራዚል ቆንስላ በመሄድ ለቪዛ ጥያቄም አመለከተ። በሚቀጥለው ቀን ቪዛውን በእጁ አስገባ። ከሞሳድ መኮንን ከጆሴፍ ጋር ከተገናኙ ከ10 ቀናት በኋላ አንቶን እስራኤል የሰጠችውን ትልቅ ተልዕኮ ከኋላው ሸሽጎ አዲስ ሐሰተኛ የሥራ ሰው የሚል ማንነቱን አስቀድሞ ወደ ብራዚል በረረ። ኩከርስ አልቴ ካሜራደን እየተባሉ ከሚጠሩት ከቀድሞ የናዚ አባላት ጋር ግንኙነት ስለሚኖረው ማንነትህን ሊያጣራ ስለሚችል ሐሰተኛ ማንነትህን ከሚፈቅድልህ እንቅስቃሴ ውጪ በፍጹም እንዳታደርግ ተብሎ አንቶን በጥብቅ ተመክሯል። አንቶን ብራዚል ከገባበት ደቂቃ ጀምሮ ልክ የሚከታተለው ሰው እንዳለ ሁሉ ከዚህ ከሐሰተኛ ማንነቱ ጋር ስምም የሆነውን ነገር ብቻ ያደርግ ጀመር። ኢንተርላጎስ ማሪያናን አሻግሮ የሚመለከትበት ሬስቶራንት እስኪያገኝ ድረስ ለ3 ቀናት ያክል እውነትም ለስራ እንደመጣ ሰው ሁሉ የቱሪዝም አማራጮችን ሲያጠና ቆየ። ከ2 ቀናት በኋላ ወደ ማሪና ተመልሶ ሄደና አጋጣሚ ፈልጎ ኩከርስን ተዋወቀው። በአውሮፓ የሚገኙ ኢንቨስተሮችን ወክሎ ወደ ብራዚል እንደመጣና ለቱሪዝም ስራ የሚውል ቦታ እየፈለገም እንደሆነ ነገረው። ቅርርባቸው በዚህ ተጀምሮ የተለያዩ የግል የሚባሉ ሚስጥሮችን ሁሉ እየተለዋወጡ ጥብቅ ጓደኛሞች ሆኑ። እንዲህ ሆነው 3 ዓመታትን አሳለፉ። በእነዚህ 3 ዓመታት ውስጥ አንቶን ስለ ኩከርስ ብዙ ነገሮችን አወቀ። የጦር ወንጀለኛ ሆኖ እንዲከሰስበት የጠየቀውን የብራዚል አይሁዶች ማህበረሰብ ትኩረት ላለመሳብ በርካታ አካባቢዎች እየተዘዋወረ እንደኖረ አወቀ። መኖሪያ ቤቱ በአደገኛ አጥር፣ በመሳሪያና በአደገኛ ውሾች እንደሚጠበቅ፣ በአጠቃላይ ሳኦ ፓውሎ ውስጥ ከብዙ ነገሮች ተደብቆ እንደሚኖርም ደረሰበት። አንድ ቀን እንደ ልማዳቸው ተጨዋውተው ሲለያዩ ኩከርስ አንቶንን ለምን ወደ መኖሪያ ቤቴ ብቅ አትልም ይለዋል። አንቶን ግን ነገ ብራዚልን ለቅቄ መሄዴ ነው፣ ባይሆን ዳግም ወደ ሳኦ ፓውሎ ስመለስ እደውልልሃለሁ በማለት ተሰናብቶት ሄደ። የዚያን ምሽት ምናልባት እንኳን ቢሰወር ሌሎች እርሱ የደረሰበትን ተከትለው ተልእኮን እንዲቀጥሉ በማሰብ እስካሁን ድረስ የተከሰተውን ነገር በዝርዝር የሚያስረዳ ረጅም ደብዳቤ ጽፎ ፓሪስ ወደሚገኘው የሞሳድ ወኪል ላከ። ከሳምንት በኋላ አንቶን ወደ ሳኦ ፓውሎ እንደተመለሰ በቀጥታ የሄደው ወደ ኩከርስ ቤት ነበር። ኩከርስ የረጅም ጊዜ ወዳጁ እንደመጣ ሁሉ የሞቀ ሰላምታ ሰጥቶት ቤቱን ጥቂት ካስጎበኘው በኋላ ለአደን ወደ ጫካ ሄደው እንደ ጓደኛ ጥሩ ጊዜ አሳለፉ። በነገራችን ላይ አንቶን እንደሚለው ከሆነ የዚያን ቀን ወደ ጫካ ለአደን አብሮት መሄዱ በመካከላቸው ያለውን ቅርርብ ይበልጥ እንዲጠናከርና ኩክርስ በእርሱ ላይ ምንም አይነት ጥርጣሬ እንዳያድርበት እያደረገ ነበር። ይህ ቅርርባቸው ደግሞ በማያጠራጥር መልኩ እንዲጠናከር ያደረገው ሌላኛው ነገር አንቶን የኩክርስን ልብ ለመለካት ብሎ ወደ ኡራጓይ በአስተርጓሚነት ወስዶት የተለያዩ የሪል ስቴት ግንባታዎችን ያሳየውና ትልቅ ተስፋ የሰጠው ቀን ነበር። ከኡራጓይ ቆይታቸው በኋላ አንቶን ለኩክርስ የሮተርዳሙን የፖስታ ሳጥን ቁጥር ሰጥቶት ደብዳቤ እንዲጽፍለትም ነግሮት ወደ ፈረንሳይ ተመለሰ። በእርግጥ አንቶን ወደ ፓሪስ የተመለሰው ኩከርስ እንዳሰበው በጋራ ሊሰሩት የሚችሉትን ስራ ለማመቻቸት ሳይሆን የኩከርስን የመጨረሻ የግድያ እቅድ ለመንደፍ ነበር። ጆሴፍን ጨምሮ አራቱ የሞሳድ ሰዎች የኡራጓይ ዋና ከተማ ሞንቴቪዲዮ ውስጥ ከኔ ጋር ይሆናሉ። ሌሎች ደግሞ በደቡብ አሜሪካና በአውሮፓ ያለውን የሎጂስቲክስ ስራ ያቀላጥፋሉ። ኩክርስ ወደ ተዘጋጀው ገለልተኛ ሕንፃ ተጎትቶ ይወሰዳል። በዚያም የተከሰሰበት ክስና ለዘላለም የማይረሳው የተላለፈበት ብይን ይነበብለታል፣ ይገደላልምም። ከዚያም ፍርዱን የያዘ ማስታወሻ ሰውነቱ ላይ እናስቀምጣለን። የዕለት ዕለት የሚሆነው የአየር መንገድ ጉዞዎችን ያጠቃልላል። የሆቴል ጉዳይ መጨረስ፣ መኪና መከራየት፣ ሐሰተኛ ዶክመንቶችን ማዘጋጀት፣ የተለያዩ ሀገራት ገንዘቦችን ማደራጀት፣ የቡድኑ የመገናኛ መንገድን ማመቻቸት ወዘተ። ሁሉም ነገር እየተዘጋጀ ነው። በኩክርስ አእምሮ ውስጥ የነበሩት ትግሎች ሁለት ነበሩ። ደህንነቱ በተጠበቀ ቦታ መቆየት አሊያም በሕይወት ዘመኑ አይቶት የማያውቀውን ገንዘብ የሚያሳፍሰው፣ ሁሌም እየሸሸው ከመኖር ሊገላግለው የሚችል የሥራ ዕድል ያመጣለትን በጥቂቱ ብቻ የሚያውቀውን ሰው አምኖ መሄድ። ኩክርስ ግን ሁለተኛውን መረጠ። ዘመኑ እንደ አውሮፓውያን አቆጣጠር February 23 1965 ነበር። ከቀኑ 9 ሰዓት ተኩል አንቶኖ ኡራጓይ ሞንቴቪዲዮ አውሮፕላን ማረፊያ ቆሞ የፈረንሳይ አየር መንገድ ንብረት የሆነ አውሮፕላን ሲያርፍ እየተመለከተ ነው። ከጥቂት ደቂቃዎች በኋላ ወደ መንገደኞች መግቢያ አሻግሮ ሲመለከት ኩክርስን ተመለከተው። ሁለቱም ለሰላምታ እጃቸውን አውለበለቡ። እንግዲህ ኩክርስ በተጠመደለት ወጥመድ ዘው ብሎ መግባቱ እርግጥ የሆነ ይመስላል። ዞር ዞር ብለው ጥቂት ሪል ስቴቶችን ከተመለከቱ በኋላ አንቶን አዲስ የተከራየሁትን ጊዜያዊ ቢሮ አንድ አፍታ ጎብኝተነው እንምጣ የሚል ሀሳብ አቀረበ። ኩክርስ እየሆነበት ስላለው ነገር የጠረጠረ አይመስልም። ተስማማ። መኪናቸውን አስነስተው ሄዱ። ከሕንፃው ፊት ለፊት ያለው መንገድ ጭር ብሏል። አንቶን መኪናውን ከመግቢያው በተቃራኒ አቁሞ ወደ ቢሮ ተራመደ። ኩክርስም እንዲገባ በሩን ክፍት አደረገለት። ኩክርስም ተከተለው። ተከታትለው እንደገቡ ወዲያው በሩ በኃይል ከጀርባቸው ተዘጋ። ሶስት ወንዶች ከተደበቁበት እየዘለሉ ወጡ። ኩክርስ የት ይግባ? ይቺ አጋጣሚ ኩክርስ ለ2 አስርተ ዓመታት ሲሸሻት ነበር። ጮኸ፣ ተቁነጠነጠ። ዳሩ ጩኸቱም ሆነ መቁነጥነጡ ያተረፈለት ድካም ብቻ ነበር። ሦስቱ እስራኤላውያን የሞሳድ ወኪሎች የውስጥ ሱሪያቸውን ሁሉ ሳይቀር አወለቁ። ነገርየው ሲታገላቸው ልብሳቸው እንዳይቀደድና ደም እንዳይነካቸው ነበር። ኩክርስ በተስፋ መቁረጥ ውስጥ ሆኖ ተፋለማቸው። የበሩን እጀታ ታግሎ ጣለው። አንቶኖ ፍልሚያውን ተቀላቀለ። ኩክርስ ከኪሱ ውስጥ ሽጉጡን ለማውጣት እየታገለ "እንድናገር ፍቀዱልኝ፣ እንድናገር ፍቀዱልኝ" እያለ መጮህ ጀመረ። ምኞቱ ውጪ የሚገኙ የግንባታ ሰራተኞች እንዲሰሙት ነበር። ጆሴፍ ጣቶቹን አፍ ውስጥ ከተተበት። ኩክርስ የሞት ሞቱን ነከሰው። አንድ ጣቱን ቀርጥፎ ሊጥላት ምንም አልቀረውም። ጆሴፍ በመዶሻ መታው። የሚሆን አልሆነም። ኩክርስ በሚችለው አቅም ሁሉ ታገላቸው። አማራጭ አልተገኘም። ጆሴፍ ሽጉጡን አወጣና ሁለቴ አከታትሎ በመተኮስ ጭንቅላቱን በሳው። ኩክርስ በዚህ ጊዜ ተዘረረ። ግዙፍ ሰውነቱን ጎትተው መኪናቸው ዕቃ መጫኛ ውስጥ አስገቡት። በእንግሊዝኛ የተጻፈ የሞት ቅጣት ውሳኔ ቲሸርቱ ላይ ለጠፉበት። ከሰዓታት በኋላ የሞሳድ ወኪሎች ሹልክ ብለው እንደገቡ ሁሉ ድምፃቸውን ሳያሰሙ ሹልክ ብለው ኡራጓይን ለቀው ወጡ። አራጁ ኸርበርት ኩከርስ ግን ከእርሱ ቀድሞ እንደነበሩት ጨካኝ ሰዎች ሁሉ መጨረሻው የጣር ሞት ሆኖ ቀረ።